لقد نهى النبي صلى الله عليه وسلم عن الغلو في تعظيمه ومدحه። ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውን በማሞገስና በማወደስ ማጋነንን ከልክለዋል። ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው። የኛ ነብይ እኮ ቀላል አይደሉም። አስተምሯታቸው እኮ የመጨረሻ ንጹህ እኮ ነው። ስለ ራሳቸው ማጋነንም ስለ ራሳቸው ማዋረድንም ማንቋሸሽንም አውግዘዋል። በጥላቻ እሳቸውን በመናቅ፣ እሳቸውን በማዋረድ፣ እሳቸውን በመስደብ የሚያረገው ሰው፣ ይህንን እርምጃ የሚወስድ ሰው፣ ይህን ስህተት የሚፈጽም ሰው ካፊር እንደሆነ፣ እንኳን እሱ አይደለም ልትወደኝ ይገባሃል ከራስህ አብልጠው እስከ ማለት ደርሰዋል። ከዚያ በላይ ደግሞ በመውደድ ደግሞ አጋነህ ወደ አላህ ልታደርሰኝ አይገባህም። ራሳቸውን አስተማሩት ሁሉንም። ወገይሩሁ ሚን ባቢን አውላ፣ ገይሩሁ ገይሩ ነቢ ሰለላሁ ዐለይሂ ወሰለም፣ ከነቢ ሌላ ያለው ከማን ይጀምራል? ገይሩሁ የሚለው አንዳንዱ እኮ ወልዮች ከነቢያቶች ይበልጣሉ ብሎ የሚያስብ ሰው አለ። አንዳንድ ጋር ጠወጥ ተናግሯላ። እግሬ ከነቢያቶች ጫንቃ ላይ ነው ያለው ብሏላ። ራሱ እኮ ነው ሪጅሊ ቀደሚ የሚል አለ። ወገይሩሁ ሚን ባቢን አውላ ማለት ሙሳም ቢሆኑ ማለት ነው። ኢሳም ቢሆኑ፣ ኑሕም ቢሆኑ፣ ኢብራሂምም ቢሆኑ፣ አደምም ቢሆኑ፣ ሌሎች ነቢያቶች በጠቅላላም ቢሆኑ ሚን ባቢን አውላ ነው። ነብዩ በማመስገን በማሞገስ ማጋነን ከተከለከለ ሙሳን በማጋነንም ከድንበር ማለፍ የተከለከለ ነው። ገይሩሁ የድኹል ፊህ ኡሉል ዐዝሚ። እንግዲህ ከኡሉል ዐዝም ከጀመርነ ሌላውማ ነብያት፣ ሌላውማ ወሊ፣ ሌላውማ ዓሊም፣ ሌላውማ ተራ ሰው በይበልጥ ነው የሚገባው በዚህ ጉዳይ ላይ ለማለት ነው። لأن ذلك يؤدي إلى إشراك المخلوقين في حق الخالق عز وجل። ይሄ ማጋነን የማጋነን በሽታው ሄዶ ሄዶ ፍጡርና ፋጢርን ነው፣ ኻሊቅና መኽሉቅን ነው የሚያጋራው የሚያገናኘው። እንዲህ ያለ እንዲህ ያለ እንዲህ ያለ እንዲህ ያለ እያልክ ከዛ በኋላ ሁሉ ነገር የማይደበቀው ማን ነው የማይደበቀው? ነብዩ ሰለላሁ ዐለይሂ ወሰለም ሁሉ ነገር አይደበቅባቸው? ሁሉ ነገር ያውቁ ነበር ነብዩ ሰለላሁ ዐለይሂ ወሰለም? አያውቁም። እኔ ስለ አንተ ጉዳይ ምንም ነገር አልመጣልኝም። እኔ ስለ አንቺ ጉዳይ ከማውቀው እንጂ ሌላ አዲስ ነገር የለኝም። እንደሚያመጣ አላህን እጠብቃለሁኝ። አላህ ፈረጃ ሊያመጣ ይችላል። እንደ ሚስታቸው እኮ ተጠርጥራ ቤቱ ብጥብጥ ብሎ ማህበረሰቡ በጣም አዝቆ አርገሽ ከሆነ አሏት። አርገሽ ከሆነ፣ ፈጽመሽው ከሆነ፣ ገይብ ቢያውቁ ይህን ይናገሩ ነበር ነቢ ዓለይሂ ሰላቱ ወሰላም። ያውም አይሻ ላይ በዚያች ህፃን ጭንቅላት ላይ። ይህ እኛ ጋር ቀላል ሊሆን ይችላል እኮ፣ ምክንያቱም ሚስቶቻችን ብለን እየዘረጠጥን አይደል ያለነው። ማንም ሴት ስንዘረጠጥ ስለምንውል ችግር ቀላል ይመስለናል። ይሄ አርገሽ ከሆነ ግን في بيت النبوة عند عائشة الصغيرة ግን አሉት ገይብ አያውቁማ። የነበራቸው የማጽናኛ ቃል ከዚህ የበለጠ አልነበረም። እስትግፋር አድርጊ፣ አላህ ተውበትን ይቀበላል። አላረግሽ ከሆነ ደግሞ አላህ ያጠራሻል። እኔን ተይ እኮ ነው፣ የሰው ነገር ተይው። ይሄ ማለት ነብዩ ዓለይሂ ሰላቱ ወሰላም እነማ ሁወ በሸር። ግን ብዙ ሰው ተነስቶ አረ ነብዩማ የማያውቁት ገይብ ነገር የለም። በሐዲስ እኮ ሐዲስ ጅብሪል መተ ሰዓ አላቸው። ቅያማ መቼ ነው የሚሆነው? እንዲህ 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 በስንት ቀን 7000 ዓመት ምናምን ላይ ስምንተኛው ሺህ ዓመት ላይ ይሆናል ምናምን ብለው መንገር አቅቷቸው ነው። የለም የማያውቁት ነገር የላቸው። ምንድን ነው ያሉት? መል መስኡሉ ዐንሃ ቢአዕለመ ሚን ሳኢል። ጅብሪል እኔ እናንተ እኮ በዚህ ጉዳይ ሁላችንም እኩል ነን። እማውቅ የማውቀውን ነው፣ ገራ ገራ ያለውን ጠይቀኝ ነው ነገሩ። አቅሜ የሆነውን ጠይቀኝ ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። የማያውቁት ነገር አላቸው። ነብዩ ዓለይሂ ሰላቱ ወሰላም የማያውቁት ነገር የላቸውም። ሁሉን ነገር ያውቁ ነበር። ላ لأن ذلك يؤدي إلى إشراك المخلوقين في حق الخالق عز وجل. ولهذا نهى النبي صلى الله عليه وسلم عن الغلو في مدحه.
ነብዩ ራሳቸውን በማሞገስና በማወደስ በጣም ማጋነንን ከልክለዋል። كما قال صلى الله عليه وسلم لا تطروني፣ አታክብሩኝ፣ አታጋኑኝ። كما أطرت النصارى ابن مريم፣ የመርየምን ልጅ፣ የመርየም ልጅ እሱ ነው። የሰፈር የመርየምን ልጅ እንዳታስታውስ። መርየም ያ ትልቁ أولو العزم ዒሳ። لكن عيسى ابن مريم ከመርየም በመወለዱ፣ ያለአባት በመወለዱ፣ ነብይ በመሆኑ፣ أولو العزم በመሆኑ፣ ተአምር በማሳየቱ ምናምን ትልቅ ሰው ናቸው። أحد أولي العزم ናቸው፣ ግን አይመለኩም። ثالث ثلاثة ግን አይደሉም። የስላሴ አካል ተብሎ አንድ ሶስተኛ ስልጣን ያለው፣ አንድ ሶስተኛ ስልጣን ድርሻ ያለው ግን ጌታ አይደለም ዒሳ። ነቢይ عليه الصلاة والسلام የሚሉት ሰዎች ወደድን ብለው ሰዎች ለሁለት ነው የተከፈሉት በዒሳ ጉዳይ። አንዱ በጣም የሚያሞግስና የሚያወድስ የሚያከብር ሄዶ ወደ አምላክነት ያወጣው፣ ሌላው ደግሞ አዋርዶ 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 ይሄ የዝሙት ልጅ ነው ያለው። لكن الإسلام وسط። ሙስሊም አጋኖ ዒሳን አምላክ ነው ከሚሉትም አይደለም። ዒሳን የዝሙት ልጅ ነው፣ ከዩሱፍ ነጃር ነው የወለደችው ብሎ ከሚአማትም ሰዎች ሴትዮዋን ከሚወነጅሏትም አይደለንም። إنما أنا عبد ነቢ صلى الله عليه وسلم እኔ የአላህ አገልጋይ ነኝ እና ምንድነው فقولوا عبد الله ورسوله፣ ሙሐመድ عبد الله ورسوله ብሎ أشهد أن لا إله إلا الله أشهد أن محمدا عبده ورسوله። አያችሁ በየበሶላቱ አምስት አውቃት ሶላት በተሸሁዶቻችን ምንለው أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ከዚህ የበለጠ ማሞገሻ ቢኖር ኖሮ እናሞግሳቸው ነበር። እኔ ይሄ ነው እድሌ፣ ይሄ ነው የተባልኩት፣ እናንተም እንዲበሉ قولوا عبد الله ورسوله፣ ከዚህ የተለየ ስም አትስጡኝ። رواه البخاري ومسلم። والإطراء هو مجاوزة الحد في مدحه፣ በጣም ማጋነን ነው ኢጥራእ ማለት። أي لا تمدحوني فتغلوا في مدحي كما غلت النصارى في عيسى بن مريم حتى ادعوا فيه الألوهية፣ አምላክነትን እስከሚሟገቱ ድረስ። إنما أنا عبد فقولوا عبد الله ورسوله أي صفوني بذلك፣ በእነዚህ ወግለጹኝ፣ ولا تزيدوا عليه فقولوا عبد الله ورسوله كما وصفني ربي بذلك፣ ጌታዬ እንደዚህ በሚል ላይ ገለጸኝ። كما في قوله تعالى الحمد لله الذي أنزل على عبده الكتاب، وقوله سبحانه تبارك الذي نزل الفرقان على عبده، وقوله تعالى وأنه لما قام عبد الله محمد مالك يدعوه، سورة الجن. قوله تعالى يا أيها الرسول وما محمد إلا رسول قد خلت من قبله الرسل يا أيها النبي። እነዚህ ናቸው። ከዚህ የበለጠ ሙገሳ አልፈልግም። ስለሳቸው የሚያውቀው አላህ አይደል? የሚገባቸውን የሚመጥናቸውን እኮ ነግሮናል አላህ። ያ ረሱላህ ነው፣ ያ ነብይላህ ነው የሚባለው። ፊት ሌሏቸው የነበሩ ሰሃቦቻቸው በጣም የሚያወግሷቸው የሚወዷቸው ጌቶቹ ያልክ። فأبى المشركون إلا مخالفة أمره፣ ጣዖት አምላኪዎች ግን የእሳቸውን ትእዛዝ መንቀፍ እንጂ አላስደሰታቸውም። ወርቲካቢ ነህይህ የከለከሏቸውን መስራት እንጂ አላስደሰታቸውም። فعظموه بما نهاهم عنه በከለከሏቸው ነገር ላይ አከበሯቸው። وحذرهم منه ያስጠነቀቋቸው። وناقضوه أعظم مناقضة፣ ከሳቸው ጋራ በጣም ትልቅ የሆነ መቃረንን ተቃረኑ። ሙናቀዳ ማለት እኮ ተቃራኒ ሆኖ መቆም። وشابهوا النصارى ነሳራን ተመሳሰሉ في غلوهم وشركهم በማጋነንና በማሻረክ እነሱ ጋር ተመሳሰሉ። وجرى منهم من الغلو في حقه صلى الله عليه وسلم በነብዩ ጉዳይ ላይ ማጋነን የሚለው ነገር በጣም ተካሄደ። بما هو صريح الشرك في نثرهم وشعرهم በግጥማቸውም በስድ ንባብም ላይ ግልጽ የሆነ የሽርክ ቃል ስለ ነብዩ ሰለላሁ ዐለይሂ ወሰለም ተነገረ።